ደርሷል ማለት ነው። ስራውን እንኳን ለመስራት አስገድደውት እንኳን እንዲያቆም ቢሆንም እንግዲህ ከ7-8 ወር በኋላ ወደሚወደው ስራ ተመልሶ መጥቷል ማለት ነው። ግን የምነግራችሁ ነገር ቢኖር አዲስ አራዳ ብላችሁ search አድርጉና ታገኙታላችሁ። Profile ብቻ ፎቶ ስለተቀየረ ሰው እያየለት አይደለም። ባለፈው እንግዲህ ነግሬያችኋለሁ። እሱ ወደ 200 ወደ አስራ ምናምን ሺህ ሰው የሚከተለው አሁን 1000 እና 2000 ሰው ነው like እያደረገለት ያለው። በጣም ትንሽ ሰው ናቸው። ሰው ጠፍቶበታል እንትኑ ስለቀየረው እና እየገባችሁ እዚህ ጋር እኔ የምታዩ ሰዎች ገብታችሁ እዩለት። ወንድማችን ወደ ስራው መልሶ እንዳይጠፋ፣ ቀዝቀዝ ሲልበት እንዳይጠፋ ማለት ነው። እየገባችሁ አናበረታታው። ሌላ ሌላው ዝም ብሎ ትርኪ ምርኪ የሚሰራውን እንኳን share እያደረግንን እያበረታታን ነው አይደለም። ይሄ ጠንካራ ጀግና ወንድማችን፣ ይሄ ልጅ ለሰው ለህዝብ ለእኛ ነው የቆመው። ብዙ ነገር እየመጣበት እንኳን እየተደበደበ ስንት ነገር እየተደረገ ስራዬን አላቆምም ብሎ ተመልሶ እንግዲህ ከአሳዳጆቹ እንዴት እንደወጣ ባላቅም ተመልሶ ወደ ስራው መጥቷል ማለት ነው። እኛ ጋር የሚጠበቀው እንግዲህ የእሱን ቪዲዮ እያበረታታን እሱን share like በማድረግ እናግዘው ማለት ነው። ዛሬ እንግዲህ የመጣሁበት እሱን surprise ያደረገው ሰው ማን ነው፣ እንዴትስ ቤት ሊገዛለት ቻለ የሚለውን እነግራችኋለሁ። በመጀመሪያ ይሄ ልጅ አይደለም ቤት ሌላም ነገር ቢሰጠው እኔ በበኩሌ እኔ እውነት በጣም ነው ደስ የሚለኝ። ምክንያቱም ብዙ ፈተና ያየ ልጅ ነው። በጣም ብዙ ያለምንም አጋዥ ያለምንም እንትን እስከ ገጠር እስከ አረብ ሀገር እየሄደ ለብዙ ሰዎች ድምፅ እየሆነ የነበረ ወንድማችን ነው እና አሁን ላይ ይሄ ሲያንሰው ነው፣ የእውነት ሲያንሰው ነው። በጣም ብዙዎቻችሁ ታውቁታላችሁ። እንግዲህ በአንዲት ሴት ምክንያት እንግዲህ እንደውም በደንብ ያያችሁት የትኛው ቪዲዮ መስላችሁ? አንዲት ሴት ተመልካች እንግዲህ ከእሷ በ social media ነው የምታውቀው፣ እሱ አያውቃትም ከነጭራሹ። እሱን ወደድኩኝ ብላ ራሴን አጠፋለሁ ብላ የሀገር መድኃኒት ወስዳ ካለበት ተደውሎለት እንግዲህ እሱ ያለበት የት ነው፣ ልጅቷ ያለችው የት ናት? ግን ለሰው እንትን ብሎ እንደምንም አቆራርጦ ሂዶ የልጅቷን ሕይወት ለማትረፍ ሐኪም ቤት ገብታ እሱ ካልመጣ መልሼ ራሴን እጎዳለሁ ብላ ስታስቸግር እንግዲህ ወንድማችን ምንም ማድረግ ስለማይችል ሂዶ እያጽናና እየተመላለሰ ወደ ራሷ እስከምትመለስ ድረስ እንግዲህ ወንድማችን ብዙ ነገር አድርጎላታል እህታችን። አሁን ላይ የት እንደደረሰች ባላቅም ማለት ነው። እንደዚህ እንደዚህ አይነት ችግርም አሳልፏል ማለት ነው። በጣም ኧረ ይችስ ትንሽ ናት። በጣም ብዙ ችግር አሳልፏል። ግን የማይታለፍ ነገር የለም። እግዚአብሔር ይመስገን ሁሉም አልፎ ዛሬ ለዚህ በቅቷል ማለት ነው። እኔ ሁልጊዜ የምምላችሁ የምትሰጡ ሰዎች፣ ለተቸገረ ሰው የምትደርሱ ሰዎች፣ በእነሱ ስም ብዙ ሰዎችን እየረዱ ያሉ በጣም ብዙ ብዙ ሰዎች አሉ እና እንደው ለእነሱ እኔ ቃል የለኝም። ለምትሰጡ በሙሉ ለሰው ለተቸገረ ሰው የምትደርሱ ሰዎች እግዚአብሔር እውነት በሰጣችሁት እጥፍ እጥፍ አድርጎ እግዚአብሔር ይተካላችሁ ነው የምለው። መስጠት መባረክ ነው ራሱ እና የሰጠ ይሰጠዋል ነው የሚለው የእግዚአብሔር ቃልም። በምትሰጡት ልክ እግዚአብሔር በበረከቱ ይሙላላችሁ እላችኋለሁ። ወንድማችን ከዚህ በላይ ይገባዋል። በጣም ሰርቷል፣ በጣም ደክሟል። አሁን ላይ ወደ ራሱ ቻናል ተመልሶ ወደ ስራው ስለመጣ ደስ ብሎኛል። እየገባችሁ እያያችሁለት እና አበረታተው። ቀዝቀዝ ሲልበት ደግሞ መልሶ እንዳይጠፋ ማለት ነው። ሰው እሱ ላይ ብቻው ነው የሚመጣ አሁንም። ምክንያቱም እንግዲህ ካጠገቡ ያሉት ሰዎች ናቸው እሱ በብዛት እየጎዱት ያሉት። አብሮት የሚሰሩ አብሮት የሚበሉ ስለሆኑ ጓደኛ የሚባል ነገር ለምን እንደሆነ አላውቅም አልወጣለትም ልጁ። ብቻውን ነው አሁንም እየሰራ ያለው፣ ምንም ሰው የለም። ግን እንደዚህ አይነት በሰው ስራ ገብታችሁ ስትሰሩ ግዴታ ሰው ያስፈልጋል ከጀርባ ማለት ነው። በየትም ቦታም ስትሄዱ ሰው ጋር ብትሄዱ አሪፍ ነው ብዬ ነው የማስበው። ምክንያቱም እናንተ ብዙ ነገር ይጠብቃችኋል። እዚህ ጋር የሰው እንትን ለማዳን ብላችሁ የራሳችሁን ህይወት ዝም ብላችሁ እንደ በቃ ለሰው ትጨነቃላችሁ፣ ለራሳችሁ ምንም ነገር። አሁን ለምሳሌ እንትና ጋር ስትሄዱ ሚኪ ጎጆ አይታችሁት ከሆነ ለሰው ነው ፊት ለፊት ሂዶ የሚጋፈጠው እንጂ ለራሱ ምንም ነገር አያስብም። ብዙ ነገር እየደረሰበት ራሱ በቃ በሁለት ቀን በቀን ታሞ እንኳን መተኛት የማይችል ልጅ ነው። እውነት እኔ በጣም ነው እየገረሙኝ ያሉት። ይሄን ያክል ምንም እንኳን ሰው ብትወዱ ከራስ በላይ ንፋስ ይባላል። የእነዚህ ደግሞ በዛ ለሰው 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 ነው ሁልጊዜ የሚሯሯጡት። የራሳቸው ህይወት ምንም ነገር አያሳስባቸውም። እና እግዚአብሔር ይጠብቃችሁ። ለሰው እንደምትጨነቁ ለእናንተ የሚያስብ የሚጨነቅ ነገር አምላክ ይስጣችሁ፣ ይጠብቃችሁ ነው የምለው። ከክፉ ነገር ሁሉ ይጠብቃችሁ። መልካም የምትሰሩ እህት ወንድሞች ሁላችሁ እኔ ለእናንተ ቃል የለኝም። እውነት በጣም ብዙ የተቸገሩ በጣም ብዙ ጨለማ የሆነባቸው ብርሃንን እያሳያችሁ ከእግዚአብሔር በታች ተዘግቶባቸው በገዛ ንብረታቸው በገዛ ቤተሰባቸው ብዙ ፈተና እየደረሰባቸው እናንተ ደግሞ እንግዲህ ልክ እንደ እንትኑ ናችሁ። ሂዳችሁ ከዛ ሁሉ ጭንቀት እያወጣችሁ ካወጣችኋቸው ሰዎቹን ለነሱ ጥሩ ስራ ሰርታችሁ እናንተ ደግሞ መልሳችሁ ደግሞ ችግር ውስጥ እየገባችሁ ይህ ሁሉ ተቋቁማችሁ ነው እንግዲህ እየሰራችሁ ያላችሁት። እኔ እንጃ ለእናንተ ቃል ያጥረኛል። ይሄ የንስር አይን ማን ነው? በአዲስ አራዳ ብቻ ሳይሆን በዚህ ስራ ተሰማርተው የሚሰሩ ሁሉም የሁሉ ችግር እያሳለፉ ነው ወደ እኛ የሚመጡት እና ክብር ይገባቸዋል። የእውነት አይደለም ቤት ይቅርና ሌላ የሚሰጥ ቢሆን ሌላ ነገር ራሱ ቢሰጣቸው የእውነት ሲያንሳቸው ነው እንጂ አይበዛባቸውም። ከሚሰሩት ስራ በጣም ያንሳቸዋል። ህይወታቸውን አሳልፈው ነው እዚህ ጋር እየሰጡ ያሉት እና ቤት ስለተሰጡ wow ምናምን ልንል እንችላለን፣ ግን ሲያንሳቸው ነው የሚሰሩት ስራና ይሄ የሚሰጡት ስራ በፍጹም አይመጣጠንም። ይገባቸዋል። በቃ እያንዳንዳቸው የሚሰሩትን ስራ እያያችሁ ነው እንግዲህ የምትከታተሏቸው ሰዎች በደንብ ታውቋቸዋላችሁ። ይሄን ይሄን ብዬ ባልነግራችሁ ምን አይነት ውጣ ውረድ እያሳለፉ እንደሆነ። ለሰው መፍትሄ ያመጣሉ፣ ግን ለራሳቸው ችግር ውስጥ እየገቡ እንኳን ምንም ነገር የማይበገሩ ወንድሞቻችን ናቸው። ይሄም አዲስ አራዳም እንደዚሁ ነው። ብዙ ስቃይ አይቷል፣ ብዙ ነገር ተደብድቧል፣ በጣም ብዙ ብዙ። ግን ደግሞ ይሄው እስካሁን ድረስ እግዚአብሔር ይመስገን ምንም ነገርም እየተቋቋመ እንግዲህ ስራውን እየሰራ ነው ያለው። ለማንኛውም እየገባችሁ እዩለት ወንድማችን እንኳን ደስ አለህ እያላችሁ ደስታ ደስታችን ነው እያላችሁ comment ስር ጻፉለት። እንግዲህ የሰው ደስታ የሚያስደስታችሁ በሙሉ እንኳን ደስ አላችሁ በሉት። ወንድማችን ይገባዋል። በጣም ደክሟል፣ በጣም ለፍቷል። ከክፍለ ሀገር እስከ አረብ ሀገር ያልሄደበት እንትን የለም። እንግዲህ ለሰዎች ጥቆማ በደረሰው እንትን ይሄዳል በቃ የትም ቦታ። ስለ ሁሉም ነገር እግዚአብሔር ይመስገን ነው የምለው። እንግዲህ ለወንድማችን እንኳን ደስ አለህ እያላችሁ ሁላችሁም ደስታችሁን comment ስር ጻፉለት። ከዚህ በላይ ይገባዋል። የሰራ ሰው ውጤቱ ይሄ ነው። በቃ ሌላ ነገር ሳይሆን ውጤቱ ይሄ ነው። ሰርቶ ለፍቶ መጨረሻው ደግሞ ደስ የሚል ነገር ስንት ሲበረከትለት በጣም ደስታ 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 ነው የሚሰማሽ እና ይገባችኋል። በዚህ ስራ የምትሰሩ ሰዎች እኔ ሁላችሁ የሚቻል ቢሆን ሁሉም ሰው ቢሸለሙ የቤት ባለቤት ትልቁ ኢትዮጵያ ውስጥ ችግር መቼም የኛ ችግር ቤት ነው። ሌላው እንኳን ተውት ችግር የለውም። ቤት ትልቅ ችግር ነው እና ቤት ሲሰጣቸው እኔ ኧረ በስመ አብ በጣም በጣም ነው ደስ የሚለው። ብቻ ስለ ሁሉም ነገር እግዚአብሔር ይመስገን። ወንድማችንን እየገባችሁ እንግዲህ ከታች እንትን አስቀምጥላችኋለሁ እየገባችሁ subscribe፣ like፣ share እያደረጋችሁ በጣም ቤቱ ቀዝቀዝ ብሏል። እየገባችሁ አበረታቱት። ጀግና ወንድማችን ነው። ከዚህ በላይ ይገባዋል። እሱን ወደ ሚዲያ እንዲመጣ ወይም ስራውን እንዲቀጥል የምናደርገው እኛ ተመልካቾች ነን፣ ሁላችንም ማለት ነው። እኛ የእሱን ቪዲዮ share like በማድረግበት ሰዓት የሁሉም ሰው ተደራሽ ማድረግ እንችላለን ማለት ነው። ለወንድማችን ሁላችሁም እየገባችሁ አዲስ አራዳ ብላችሁ ብትጽፉ profile ኡ ተውት፣ የድሮውን ፋይል አትጠብቁ፣ አዲስ ተቀይሯል። So ዝም ብላችሁ ስሙን ብቻ አዲስ አራዳ ብላችሁ ጽፋችሁ ማየት ትችላላችሁ ማለት ነው። እና ሁላችሁም እንኳን ደስ አለህ እያላችሁ የወንድማችን ደስታ ተካፋይ ሁኑ። ዛሬ በጣም ደስ ብሎኛል። ሁልጊዜ የምጠብቀው እኔ ደግሞ ታውቃላችሁ፣ ሁልጊዜም አንዳንዴ በሱ ስመጣ ይሄ ልጅ መቼ ነው surprise የሚደረገው? በቃ የሆነ ስጦታ የሚሰጠው፣ እኔ ስራውን ሁልጊዜ ስለምከታተል በቃ የሆነ ሰው እንዲሰጠው ስጦታ ምናምን እጠብቃለሁ ሁልጊዜ። ስራው አድካሚ ነው። በሱ በኩል በጣም ብዙ ፈተናዎች እየደረሱበት እስከ መደብደብ እንዳልኳችሁ ብዙ ነገር ይደርሱበት የሁሉ እየተቋቋመ እንኳን ስራውን አላቆመም። ተመልሶም አሁንም ህዝብ እያገለገለ ነው እና ይገባቸዋል በቃ ብዬ ነው የማስበው። እና ብቻ እግዚአብሔር ይመስገን ስለ ሁሉም ነገር እግዚአብሔር ይመስገን። በዚህ ስራ የምትሰሩ በሙሉ እውነት ክብር ይገባችኋል ሁላችሁንም። ለማንኛውም የምወዳችሁ የማከብራችሁ የዛሬው ቪዲዮ ይመስል ነበር። የወንድማችን ደስታ እንግዲህ ሁላችሁ እንኳን ደስ አላችሁ እያላችሁ አስተያየታችሁን ጻፉልኝ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ቆዩኝ። እኔንም ለምታበረታቱኝ እህት ወንድሞቼ ሁላችሁንም ሳላመሰግን አላልፍም። ከልብ ከልብ ነው የማመሰግነው። ባላችሁበት ሰላማችሁ ብዙ ትርፍ ይበልልኝ። በሌላ ቪዲዮ እስከምንገናኝ ድረስ bye bye።